ውስጤ ያመነው መሆን እችላለሁ ብለህ አሳምነው ለራስህ። መጀመሪያ አንተ መሆን የምትፈልገው ምንድን ነው? ዓለማችን ያሉ ሰዎችን አይተህ ይሁን ሌሎቹም ብዙ ነገር ከዙሪያህም እንዳሉ ታምናለህ። እነሱ ምን ይመስላሉ? አንተሳ ለእነሱ ለመምሰል ነው የምትፈልገው? ምን ለመሆን ነው የምትፈልገው? አንተ እዚች ዓለም ምን አይነት ስራ ሰርተህ ማለፍ ትፈልጋለህ? ለራስህ መሆን ነው የምትፈልገው ወይስ ሌላ ሰው መምሰል ነው የምትፈልገው? ማንን መምሰል ትፈልጋለህ? እችላለሁ በል እስኪ፣ እችላለሁ። ሌላም ሰው የሰራውን የራሱ የሆነ ስራ ሰርተዋል። እሱ እንደ አርአያ ተጠቅሜ ግን የራሴ የሚሆነው የሚፈልገው መሆን እችላለሁ ብለህ አሳምነው ለራስህ። ይህ ነገር ለማድረግ አንተ ማነህ? ውስጥ ለመሆን የሚፈልገውስ ምንድን ነው? ምን መሆን ትፈልጋለህ? አንተ ጠይቀው። አንተ የፈለግከው መሆን የምትችለውስ ምን ሰርተህ ነው? ምንድን ነው የሚያስፈልግህ? አንተ መጀመሪያ ውስጥህ መርምረው። እነዚህ ነገሮቹን ለማሟላት ምን ምን ያስፈልገዋል፣ ምን ምን ያስፈልግሃል የሚለው ነገር በደንብ ማየት አለብህ። አንተ መጀመሪያ መሆን የምትፈልገው ውስጥህን ጠይቀው። ይሄ የመጀመሪያው ስራህ ነው። ውስጥህን ጠይቀው። አንተ ሌላ ሰው የመሰለው መምሰል አይደለም፣ ወይ ደግሞ ሌላ ሰው የሆነው እሱንን ለመምሰል አይደለም። አንተ ውስጥ የተሰጠ ስጦታ አለህ፣ የራስህ የሆነ ድርሻ አለህ። አንተ መሆን የምትፈልገው ወይ ደግሞ ውስጥህ የምጠይቅህ አንተ መሆን የምትፈልገው የት ለመሄድ ነው የምትፈልገው የሚለው ነገር ጠይቀው ለራስህና ከዛ የእሱን መፍትሄ እንዴት ነው መሆን የሚችለው ወይ ደግሞ እንዴት በምን መንገድ አድርጌ ነው እዛ መድረስ የሚችለው ብለህ ጠይቀው። ከዛ በኋላ አንተ የሚፈልግህ ወይ ደግሞ ውስጥ አቅምህና እንደገና ፍላጎትህ ተጣምሮ ምን መሆን እንደምትፈልግ ውስጥህ ካገኘህ በኋላ ከዛ እዛ ለመድረስ የሚያስፈልገኝ ነገርስ ምንድን ነው ብለህ ጠይቀው። ሁለተኛ ማለት ነው። እዛ ለመድረስ የሚያስፈልገኝ ነገር ምንድን ነው ብለህ ጠይቀው። እንዴት አንድ ሰው ወደ ፈለገው አቅጣጫ ወይ ደግሞ ወደ ፈለገው እሱ ለመድረስ የፈለገው ቦታ ለመድረስ ምን አስፈልጎታል? በምን አቅጣጫሳ ሂደዋል? ከነሱ ተሞክሮ ውሰድ። ተሞክሮ ወይ ደግሞ የሆነ experience ውሰድ ከዙሪያህ ያለው ሰው። አንተ experience መውሰድ ያለብህ ከደካሞች ሳይሆን ከጠንካሮችና ምንም ተስፋ የማይቆርጡ ሰዎች፣ ወደፊት የሚገሰግሱ ሰዎች ከነሱ መሆን አለበት። ምክንያቱ ከአንተ በታች ያሉ ሁሌ ወደ ታች ነው የሚሄዱት። ለነሱ ማየት የለብህም። ማንኛውም ጠንካራ ሰው ወደ ታች አያይም፣ በላዩ ነው። በላዩ የሚያየው ደግሞ እሱ ለምን እዛ ደረሰ ብሎ አይደለም፣ ለራሱ መንፈሳዊ ቅንዓት ነው ማደር ያለበት። ክፉ የሆነ ቅናት አይደለም የሚያስድረን ወይ ደግሞ የሚያድረው እሱን ጋር ማለት ነው። መንፈሳዊ ቅናት ካደረህ ግን እሱን ሰርተዋል፣ እሱ አጠናክረዋለሁ ወይ ደግሞ ደግፈዋለሁ በቻልኩ ያክል፣ እኔሳ እንደሱ እንዴት ብዬ ነው መሆነው ብለህ ጠይቅ ለራስህ ማለት ነው። ይህ ነው ጠቃሚ። ስለዚህ ውስጥ ከፈተሽክ በኋላ፣ ያንተ አቅጣጫ ካወቅህ በኋላ፣ ለሱ የሚያስፈልገው ነገሮች ውስጥ ምንድን ናቸው ብለህ ከጠየቅህ በኋላ፣ ሌላ ሰው ለመምሰል ሳይሆን ለራስ መምሰል ብያለሁ አደለ? መመሳሰልም አይደለም። ሰው ሰርተዋልና እኔም እሱን እሰራዋለሁ አይደለም። የእሱና ያንተ አመለካከት የተለያየ ሊሆን ይችላል። የእሱ አመለካከት እሱን መሆን ፈልገው ሌላ ነው፣ አንተም ሌላ ነው። አመለካከታችሁም ሌላ ነው። ለአንተ ደስ የሚልህ ለሱ ደስ ላይለው ይችላል። ስለዚህ ያንተ ውስጥ ነው መፈተሽ ያለብህ ብያለሁ። ማመሳሰል ለዚች ዓለም ያለው ህብረተሰብ ወይ ደግሞ ሰዎች ውድቀት አንደኛ ነው። ምክንያቱ የሰው መምሰል ስለሚፈልጉት የእነሱ ስጦታ ስላልሆነ መንገድ ላይ ይቀራሉ፣ እንቅፋት ያጋጥማቸዋል። ለዛ እንቅፋት ደግሞ ነጥቆ ወይ ደግሞ ሰባብሮ ለመሄድ ይቸግራቸዋል። ስለዚህ ለራሱ ከመሰለ ግን ምክንያቱ ውስጥህም ይደፋሃል፣ ይገፋሃል። ወደ ፈለግከው አቅጣጫ የምድረስ ብዙ ትምህርት ትወስዳለህ። ከዛ ደግሞ ያግዝሃል ውስጥህ ማለት ነው። ስለዚህ የሚያስፈልግህ ምንድን ነው? አንተ መሆን የምትፈልገው ለመድረስ እውቀት ያስፈልግሃል። እውቀት ምንድን ነው? በዛ እውቀት ደግሞ skill ያስፈልግሃል። Skill ልምምድ፣ ስለ መሆን የምትፈልገው እውቀቱ ወይ ደግሞ experience ኡ ከተለያዩ ሰዎችን ትምህርት ትወስዳለህ። እውቀቱ ማለት እሱ ነው። ከዛ skill ኡ ታዳብራለህ። አንተም ያለህ መጀመሪያ skill ማለት እንዴት ማለት ነው? አንድ ሰው skill አለው ወይ ደግሞ skill የለውም ማለት አሁን አንድ ነገር ደጋግመህ የለመድከው ወይ ደግሞ physical ሊሆን ይችላል፣ የአእምሮ፣ የ language ይሁን የተለያዩ ነገራት skill ትወስዳለህ። Skill ኡ ማለት በቃ ልምምዱ ታለማምደዋለህ። ካለማመድከው በኋላ ጥረት አያስፈልግህም ማለት ነው፣ ራሱ ስለሚደፋ። ለምሳሌ አንድ የገጠር፣ እስኪ አንድ ምሳሌ ልንገራችሁ skill ኡ ለማድረግ።
ሁሉም ነገር ብዙ skill ሲባል ለ physical ብቻ ብላችሁ እንዳትወስዱ ፈልጌ ነው። አንድ የኢትዮጵያ ገጠሮች ከገጠር መጥቶ ወደ ከተማ ገባ። አዲስ አበባ ከተማ ገብቶ ከቤተሰቡ ሆኖ ለመማር ፈልጎ፣ ከዛ ለመማር ፈልጎ ለዛ አካባቢ አዲስ ነው፣ መጥቶ አያውቅም። ከዛ ግን እንደመጣ በነገታው ወደ ከተማ ተዘዋውሬ ልመጣ ብሎ ሲሄድ፣ ወጥቶ ሲሄድ ምንም ጓደኛም አልነበረውም የዛ አካባቢ የለመደው። ሂዶ ሲመለስ ግን ቦታው ጠፋው። እሱ ያደረበት ወይ ደግሞ የመጣበት ቤተሰብ ቤቱ ጠፋው። እየፈለገ ሲፈልግ ሲፈልግ ጠፋው። ደጋግሞም እየተመላለሰ ቤቱ እኮ ፊት ለፊቱ አለ፣ ግን ሁሉም ተመሳሳይ ስለሆነበት እሱን የትኛው እንደሆነ ስለጠፋበት ከአምስት ጊዜ ያን ቦታ ደርሶ እየተመለሰ ወደ ሌላ እየተመለሰ እንደገና እዛ አካባቢው በቃ እየፈለገ እየፈለገ በጣም ተቸግሮ ተጨንቆ እንዴት አድርጎ እንደሚያገኘው ሲጨንቀው መጨረሻ ግን አጋጣሚ እዛ ጎረቤት የነበረ ሰው በትናንትናው አይቶት ስለነበረ አንተ የት አለህ ገለ፣ ምንድነው፣ የት ቆይተህ ነው ገለ ብሎ ጠየቀው። ስጠይቀው የትንፋስ ውጪ ትንፋስ ግቢ በቃ ጠፍቻለሁ ብሎ ተስፋ ቆርጦ የነበረ ልጅ ያንን ልጅ አይቶ ዳና ወደ ቤቱ አስገባው። በነገታው ወደ ሌላ ቦታ ሲሄድ ለመለማመድ ቦታዎቹ ምልክቶቹ እያየ እያየ እያስተዋለ መሄድ ጀመረ። ምክንያቱ የትናንትናው ትምህርት ወስዶበታል። የትናንትናው ያደረገው ትምህርት በጣም ሊደግሞ አልፈለገም። እዛ ሄዶ ግን ለመመለስ ብዙ ምልክቶች አድርጎ ስለነበረ በዛ አድርጎ ተመለሰ። እንደገና እየደጋገመ እየደጋገመ ሲሄድ ግን በቃ ድብቁ አእምሮው ቀርጾታል ማለት ነው አካባቢ። ከዛ በኋላ ግን ሳያስበው ወጥቶ ይገባል። Skill ኡ እንደዚህ ነው መተዳብሮ አእምሮ አዲስ የሆነ ነገር በጣም ይቸግር ይሆን ይችላል። ከጊዜ በኋላ ግን በጣም እያገዘ ይሄዳል። ራሱ ሁሉም ነገር እየለመድከው ነገር ነገሮቹምም ወይ ደግሞ አንተ የፈለግከው ስራ ለመስራት ወይ ደግሞ action ለማድረግም skill ኡ ያስፈልግሃል ማለት ነው። Skill ካደረግህ ራሱ ይመራሃል። አንተ መጀመሪያ ነው የምትቸገረው። ከዛ በኋላ ምንም አይቸግርህም። ለዚህቺ ነገር ደግሞ አንተ ምን አይነት አመለካከት መኖር አለበት? አመለካከት ደግሞ ወሳኝ ነው። 90%ቱ ወይም 85%ቱ የሰው ወደ ፈለገው አቅጣጫ ለመድረስ የሚረዳው አመለካከት ነው። ስለ ነገሮቹ ያለው አስተያየት አታየት ወይ ደግሞ በ positive ነው፣ በ negative ነው፣ በምን በክፉ ነው፣ በጥሩ ነው፣ በምን አይን እንደሚያይ ነገሮቹ ሁሉ በጥሩ ነገር ወይ ደግሞ በ positive ነገር ማየት በጣም አስፈላጊ ነው። ወደ negative ነገር የምትሳብ ከሆነ ግን ሁሉም ነገር እንደ እንቅፋት ሆኖ ነው የሚመጣብህ። ምክንያቱ አእምሮህ ያለው ቃለ ምልልስ እንደሚመስለው የንቁ አእምሮህና የድብቁ አእምሮህ ምልልስ ግጭት ይፈጠራል። Positive positive ካደረግህ ግን ድብቁ አእምሮህና ንቁ አእምሮህ ተመሳሳይ ይሆናል። ምክንያቱም ንቁ አእምሮህ ጥሩ ያየው ሁሉ እተገብራለሁ ነው የሚለው። ድብቁ አእምሮህ ግን አይ ይሄ አልለመደውም፣ በቃ ያልለመደው አዲስ ነገር ከሆነ እንደ እንቅፋት ሆኖ ነው የሚያደናቅፍህ። ስለዚህ ይህን ነገር ለመስበር attitude በጣም ጥሩ መሆን አለበት። እነዚህ ሶስቱ concept በጣም አስፈላጊዎች ናቸው። Knowledge, skill and attitude is the very important things, okay። እነዚህ በጣም አስፈላጊ ናቸው። ስለዚህ እነዚህ ያስፈልግሃል። ነገሮቹ ሁሉ በቅኑ መንገድ ወደ ተግባር ወደ ዲስፕሊን ገብተህ ወደ ፈለገው አቅጣጫ ለመድረስ ማለት ነው። አንተ የፈለግከው ሰው ሆነህ ለማየት እነዚህ ወሳኝ ነገሮች ናቸው ማለት ነው። ስለዚህ ከራስህ ላይ invest አድርግ። ከራስህ ላይ invest አድርግ ማለት ከራስህ ላይ መጀመሪያ ራስህ ወይ ደግሞ ጭንቅላትህ ያለው አስተሳሰብህ አሳምነው፣ ብዙ ትምህርት ውሰድለት። ከዛ በኋላ መንገዱ ጥሩ ይሆንልሃል ማለት ነው። መንገዱ ጥሩ ካልሆነልህ አንተ መሆን የምትፈልገው ነገር ደረጃ መድረስ አትችልም። መኪና ጽርጊያ ተጠርጎለት ሁሉም ነገር ተስተካክሎ እንደሚሄደው ሁሉ አንተም ጭንቅላትህ ላይ ወይ ደግሞ አስተያየት ወይ እውቀት ከሶስቱ concept ሁሉም ነገር invest ካደረግህ ሳንጣ ይሆንብሃል። ሙሉ በሙሉ አንተ የፈለገው ደረጃ አለምንም ጥርጥር ለመድረስ ትችላለህ ማለት ነው። እነዚህ ለማድረግ ደግሞ ምን ማድረግ አለብህ? አንተ ደፋር መሆን አለብህ፣ ብልህ መሆን አለብህ፣ ራስን መግዛት አለብህ። እነዚህ ሶስቶች ሶስቱ ደግሞ በጣም አስፈላጊዎች ናቸው። ደፋር ማለት ለነገሮቹ ውሳኔ ወስነህ መግባት ነው። እንደዚህ እንደዚህ ይሆናል፣ እንደዚህ ካደረኩ እንደዚህ ይሆናል፣ ይሄ እንደዚህ ካደረግከው ሁሌ በቃ ተሟጓች ነው የምትሆነው እርስ በርስህ ማለት ነው። ራስህ በራስህ ሙግት ነው የምትቀጥለው፣ ጭቅጭቅ ማለት ነው። ስለዚህ ደፍረህ አትገባም፣ የውሳኔ ሰው አትሆንም። እነዚህ ያስፈልጋል። እንደገና ብልህ መሆን አለብህ። ብልህ ማለት ምን ማለት ነው? አንተ አስቀድመህ ነገሮቹ የሚከሰቱ ነገሮቹም ከግምት ማስገባት አለብህ። አንተ ስራ ላይ መንገድ ላይ እያለህ ምን ያጋጥመሃል? እነዚህ ያጋጠሙ ነገሮችስ በምን አንተ resist ታደርጋቸዋለህ የሚል ሀሳብ አስቀድመህ ማሰብ አለብህ። እንደገና በጥሩ ሁኔታ አጀማመርህም ዝም ብሎ በስሜት ብቻ ሳይሆን እንዴት ብዬ ነው ወደዚህ መግባት የምችለው ብለህ ራስህን በብልህነት ወይ ደግሞ በጥሩ ሁኔታ ዝግጁ ሆነህ መግባት አለብህ። ብልህ ከሆንክ ብልህ አይጠፋህም። ብልህ ማለት በጣም አዋቂ ለባም ማለት ነው አይደለ? ስለዚህ የሚሄደው መንገድ የተቃና የሆነው መንገድ ነው የሚመርጠው። እንዴት አድርጎ ነገሮቹ ሳንጣ እንደሚያደርግም የተረዳው ሰው መሆን ማለት ነው። ከዛ ደግሞ discipline፣ self discipline መኖር አለብህ፣ ወይ ደግሞ ራስህ የገዛህ ሰው መሆን አለብህ። ራስህ መግዛት ማለት ነገሮቹ ሲያጋጥሙ ወይ ደግሞ በጣም አስቸጋሪ የሆነ እንቅፋት ሲያጋጥምህም እሱ የመጋፈጥ ችሎታ መኖር አለበት። የመጋፈጥ ማለት ያን ጊዜ ተናደህ ወይ ደግሞ በቃ ተበሳጭተህ የሆነ ነገር ማድረግ ሳይሆን እንዴት አድርገህ እንደምታልፈው የራስህ ጥበብ መጠቀም ማለት ነው። ዲሲፕሊን ማለት ዝም ብሎ በስሜት መጓዝ ማለት አይደለም። ዲሲፕሊን እንደሱ አይደለም። ግን ጠንክረህ ወደ ኋላ ሳትመለስ ግን በምን መንገድ አድርጌ ነው ማለፍ የምችለው ብለህ አንተ ማጠንከር አለብህ ለራስህ ማለት ነው። ይህ ወሳኝ ነው። ምን ለመሆን እኔ እችላለሁ፣ በፈለግኩት ቦታ ለመድረስ እችላለሁ ብለህ ወደፊት ለመሄድ የምትፈልግ ከሆነ ማለት ነው። ይህም አማራጭ የለህማ፣ አማራጭ የለህም። እንደዚህ መሆን አማራጭ የሌለው ሰው ነው። እንደዚህ መሆን አለብህ አንተ ደፋር፣ ወደ ፈለግከው አቅጣጫ ለመሄድ ብዙ ጥረት አድርገህ ምንም ተአምር እንቅፋት ሚኖርህ ፊት ለፊት የምትጋፈጥ ሰው አይነት ሁን። ይሄ አማራጭ የለም። ስለዚህ እነዚህ ነገሮቹ ካደረክም እችላለሁ የሚለው መንፈስ ትክክለኛም ትችላለህ ማለት ነው። ትክክለኛውም እንደምትችል ታደርጋለህ ማለት ነው። እንደምትችልም ታሳያለህ ማለት ነው። በፈለግከው ቦታ ሆነህ ታገኘዋለህ ማለት ነው። አንተ እያንዳንዱ ሰው የየራሱ የሆነ ጎል አለው ወይ ደግሞ የሆነ ግብ አለው። መሆን የሚፈልገው አለ፣ ስኬት አለ። ያን ስኬት ግን አንድ አይነት ስኬት አይደለም ለሁሉም። ዓለም ላይ ያለው ሰው የራሱ ስኬት አለው። አንተ እሱ ነው ውስጥህ ማየት የመጀመሪያው ያልነውም እሱ ነው። አንተ መሆን የምትፈልገው ምንድን ነው? ሌላ ሰው ሳይሆን አንተ ነው። አንተ ውስጥም የሚጠይቅህ ምንድን ነው የሚለውም እሱ ነው። ስለዚህ ስኬትህ አንተ መሆን የምትፈልገው፣ አንተ መድረስ የምትፈልገው ቦታ ለመድረስ እነዚህ ነገሮቹ አሟልተህ ወደፊት መቀጠል ያንተ አማራጭ የሌለው ተግባር ነው። ይህ አንተ ምን እየሰራህ ነው ግን? ቦታ የተመቻቸ ቦታና ሰዓት እየጠበቅክ ነው? ማንን ነው የምትጠብቀው? ማንም የሚያነሳ የለም። አንተ ተነስ ዛሬ፣ ዛሬ ጊዜ እያለፈ ነው። ስለዚህ ዛሬ ተነስና ወደ ፈለግከው አቅጣጫ ሂድ። አንተ ውስጥ መርምረህ አሁን ያልኳቸው ነገሮች ሁሉ ማድረግ አለብህ። አንተ ወደ ፈለግከው አቅጣጫ ለመድረስም ዓለም ላይ ብዙ ትምህርቶች አሉ፣ ብዙ ተሞክሮዎች አሉ፣ ብዙ experience አሉ። እነሱ experience፣ motivative፣ discipline፣ እንደገና ሁሉም እውቀት ወስደህ አንተ መንገድህ የተቃና ለማድረግ ደግሞ ያንተ ፋንታ ነው ሁሉም ነገር። ለሌላ ሰው ሰበብ አታድርግ። እከሌ እንደዛ አደረገኝ፣ በእከሌ ምክንያት ነው ወደዚህ ያልኩት፣ እንደሱ እንዳትል ብስሩ ጭራስ forbidden ነው ይሄ ጭራስ ማለት ነው። ስለዚህ አንተ መሆን የምትፈልገው ራስህ ነው። ራስህ መሆን የሚፈልገው ደግሞ የውስጣዊ የሆነ ፍላጎት አለብህ። እሱንን ነገር አሟላው። ዝም ብለህ አምቀኸው ወይ ደግሞ ቀብረኸው እንዳትቀር፣ ሳትጠቀመው ይቺ ዓለም ኋላ ካረጀህ በኋላ እንዳትጸጸት። ጸጸት አይወጣልህም። የፈለግከው አድርገህ by the way ወደ ተግባር ስትገባ ግን ሁሉም ነገር ራሱ እንደሚመራ ታውቃለህ። ይሄ ነገር ታውቀዋለህ።
ሁሉም ነገር ራሱ ነው የሚመራ። ወደ ፈለገው አቅጣጫ ያደርሳል ራሱ። ማን? ጭንቅላትህ። ስለዚህ ለጭንቅላትህ አንተ ነው መምራት ያለብህ እንጂ ጭንቅላትህ ራሱ መምራት የለብህም። ምክንያቱ ጭንቅላትህ ከመራህማ ድብቁ አእምሮህ ከልጅነት ይዘው ጥሩ ይሁን ክፉ ዝም ብሎ እየተቀበለ እዛ ተጠራቅሞ ለአንተ እንቅፋት የሚሆኑ ሁሉም paradigm ሸክፏል። እነዚህ paradigm ደግሞ ለአንተ እንቅፋት ሆኖ ይከለክሉሃል። ንቁ አእምሮ የፈለገው ጥሩ ነገር ነው፣ ይሄ ነው ማድረግ ያለብኝ ብሎ ሲነሳሳ አይ ተው፣ እንደዚህማ እንደዚህ ትሆናለህ ብሎ እሱ እንደ ግርዶሽ ሆኖ ይጋርዳሃል። ስለዚህ የኛው ነገር ነው መስበር ያለብህ። በጥሩ ነገር shift ማድረግ፣ paradigm shift ማድረግ አለብህ። በጥሩ ነገር፣ በ positive ነገር ተካው። ማንን? ያንን ክፉ ነገር ከጭንቅላት በድብቁ አእምሮ በጣም ውቅያኖስ ነው by the way ከተጠቀምክበት። አንተ ከዚህ ተነስተህ እኮ ወደ ፈለከው አቅጣጫ ለመሄድ የፈለከው እየሰራህ ማለት ነው፣ እያወራህ በስልክ በእግር ይንቀሳቀሳል አይደለ? ትንቀሳቀሳለህ። ያንን ራሱ ነው የሚወስድህ እኮ ራሱ ሳታስበው ማለት ነው። በልምድ የወሰድከው ስለሆነ ነው። ያን skill ስለወሰድከው ነው። ያን skill ደግሞ ከድብቁ አእምሮ ሙሉ በሙሉ save ሆኖ ሁሉም ነገር ተጠራቅሞ ስላለ ነው። ሁሉም ነገር activity በየቀኑ በየዕለት ተዕለቱ የምታደርገው ነገር ሁሉም እነዚህ ናቸው። ስለዚህ ለዛሬ እዚህ እናብቃና ሳትወጡ subscribe፣ share and like አድርጉና ለዚህ ቻናል ደግሞ ቤተሰብ ሁኑ። የፈለጋችሁ የአእምሮ እርካታ የሚሆን ትምህርት እሰጣችኋለሁ ከእንግዲህ በኋላ ማለት ነው። ዓለም ላይ ያለው ነገሮች ምንድን ናቸው የሚለው ነገር አብረን እናያለን። ተከታተሉኝ። አመሰግናለሁ።